ይስጥልኝ ውድ ተመልካቾቼ፣ እንደምናችሁ። ዛሬ የማቀርብላችሁ ሪህ ምንድን ነው ስለሚለው ነው። እኔ ዶክተር ሀና በየነ እባላለሁ። ይህንን ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። ሪህ ወይም gout ማለት የተለመደና በየትኛውም የዕድሜ ክልል የሚከሰት ሲሆን እድሜያቸው ገፋ ባሉ ሰዎች በይበልጥ የሚታይ የመገጣጠሚያ ችግር ነው። የሪህ በሽታ የሚፈጠረው uric acid የሚባለው ኬሚካል በደም ውስጥ ከተገባው መጠን በላይ ሲጠራቀምና በደም ውስጥ ከመጠን ሲያልፍ መሟሟት ስለማይችል በመገጣጠሚያና በመገጣጠሚያ ዙሪያ በሚገኙ ለስላሳ የሰውነት ክፍል ሲሰባሰብና ሲጠራቀም እንዲሁም ዘቅጦ ሲቀመጥ የሚፈጠር በሽታ ነው። በደም ውስጥ መገኘት የሚገባው የ uric acid መጠን ከ3.5 እስከ 7.2 ሚሊግራም per deciliter ሲሆን ከ7.2 ሚሊግራም per deciliter በላይ ሲሆን የ uric acid መጠን በደም ውስጥ ከፍ ብሏል ማለት ይቻላል። Uric acid ን በደም ውስጥ ከሚጨምሩት መካከል በመጀመሪያ ከምንበላቸው ምግቦች ጮማ የተቀላቀለበት ስጋ፣ ሰርዲን፣ ጉበት፣ አሳና የአሳ ውጤቶች በውስጣቸው purine የሚባል ኬሚካልን ይይዛሉ። Purine የሚባለው ኬሚካል በምግብ መፈጨት ሂደት ውስጥ ከጨጓራ አልፎ ጉበት ላይ ሲደርስ በመሰባበር ወደ uric acid ይቀየርና ወደ ኩላሊት በመሄድ ከሽንት ጋር እንዲወገድ ይደረጋል። ሆኖም እነዚህ purine ያለባቸው ምግቦች በተደጋጋሚ ስንመገብ uric acid በደም ውስጥ እንዲበዛ በማድረግ ከሽንት ጋር መውጣት ፈንታ በደም ውስጥ በመዘዋወር መገጣጠሚያ ላይ እንዲዘቅጥና እንዲጠራቀም በማድረግ ሪህ የሚባለውን በሽታ እንዲፈጠር ያደርጋል። ባቄላ፣ አተር፣ ምስር በውስጣቸው purine የሚባል ኬሚካል በመያዝ የ uric acid መጠን በደም ውስጥ እንዲጨምር ያደርጋሉ። ሆኖም በደንብ በምናበስልበት ጊዜ የ uric acid መጠን ስለሚቀንስ ለሪህ በሽታ የማጋለጥ እድሉ በተወሰነ መልኩ ይቀንሳል። በሶስተኛ ደረጃ ጣፋጭ መጠጦችና ምግቦች ለምሳሌ ለስላሳ መጠጥ፣ ጣፋጭ ዳቦ፣ ማር፣ ስኳር በውስጣቸው fructose የሚባለውን ስኳር ይይዛሉ። ይህ fructose የሚባለው ስኳር በተደጋጋሚ በደም ውስጥ ጣፋጭ በመመገብ የሚገኝ ሲሆን ብዙ uric acid በተደጋጋሚ በደም ውስጥ እንዲመረት ያደርገዋል። ስለሆነም በብዛት የተመረተው uric acid በመገጣጠሚያ ላይ በመዝቀጥ ሪህ በሽታ እንዲፈጠር ያደርጋል። በአራተኛ ደረጃ አልኮል። አልኮልን አዘውትሮ መጠጣት purine የሚባለውን ኬሚካል በሰውነት ውስጥ እንዲመረት ያደርጋል። ይህ purine በጉበትና በትንሹ አንጀት ውስጥ በመሰባበር ወደ uric acid ተቀይሮ በመገጣጠሚያና በመገጣጠሚያ ዙሪያ ይቀመጣል። ይህ ደግሞ መገጣጠሚያ ላይ ህመምና እብጠት እንዲፈጠር ያደርገዋል። Uric acid በደም ውስጥ ከሚጨምሩት መካከል በአምስተኛ ደረጃ ለደም ግፊት የሚወሰዱ መድኃኒቶች ለምሳሌ hydrochlorothiazide እና chlorothiazide የሚባሉ መድኃኒቶች ናቸው። እነዚህ መድኃኒቶች በሽንት ውስጥ መወገድ የሚገባውን uric acid ከኩላሊት ቱቦ ላይ እንዲመጠጥና ወደ ሰውነት እንዲመለስ በማድረግ uric acid በደም ውስጥ እንዲጨምር ብሎም ሪህ በሽታ እንዲፈጠር ያደርጋሉ። ስድስተኛ ውፍረት። ውፍረት ሲኖር በደም ውስጥ uric acid ምርት እንዲጨምርና በኩላሊት በኩል መጣራት ያለበት uric acid መጠን እንዳይጣራ ብሎም በሽንት መልክ እንዳይወገድ በማድረግ ሪህ በሽታ እንዲፈጠር ያደርጋል። ሰባተኛ ስር የሰደደ የኩላሊት በሽታ። ስር የሰደደ የኩላሊት በሽታ በደም ውስጥ የሚገኘውን uric acid እንዲጨምር የሚያደርገው ኩላሊት በበቂ ሁኔታ ደምን ማጣራት ስለማይችል uric acid በደም ውስጥ እንዲጠራቀም በማድረግ ሪህ በሽታ እንዲፈጠር ያደርጋል። ስምንተኛ ካንሰርና ለካንሰር የሚሰጡ መድኃኒቶች። የካንሰር ህዋሶች ከመሞት ራሳቸውን እያበዙ እየጨመሩ ይጓዛሉ። ሆኖም በአጭር ጊዜ በፍጥነት ሲሞቱ uric acid የሚባለውን ኬሚካል በደም ውስጥ እንዲረጭ ያደርጋሉ። ይህ ደግሞ በፍጥነት በደም ውስጥ የሚገኘውን uric acid ከሽንት ጋር ማስወገድ ስለማይቻል የ uric acid መጠን በደም ውስጥ እንዲጨምር ያደርጋሉ። በተጨማሪ ለካንሰር የሚሰጠው ኬሞቴራፒ የካንሰር ሴሎችን በመከፋፈል እንዲሞቱ ስለሚያደርጋቸው uric acid ከሞቱ የካንሰር ሴሎች እንዲለቀቅ እንዲሁም በደም ውስጥ መጠኑ እንዲጨምር ያደርጉና የ uric acid መጠን በመጨመር የሪህ በሽታ እንዲፈጠር ያደርጋሉ። ዘጠነኛ ወንድ መሆን።
ወንድ ከሴት ይልቅ በሪህ በሽታ ይጠቃል። ሴት በመውለጃ ዕድሜ ክልል ውስጥ ኢስትሮጅን የሚባል ሆርሞን በበቂ ሁኔታ በሰውነቷ ውስጥ ስለሚገኝ በደም ውስጥ ከበቂ በላይ የሚገኘውን uric acid በማስወገድ ሪህ በሽታ እንዳይፈጠር ያደርጋል። ሆኖም በማረጫ ዕድሜ ክልል ውስጥ ስትሆን የኢስትሮጅን መጠን አነስተኛ ስለሚሆን uric acid ን ለማስወገድ በቂ ስለማይሆን በደም ውስጥ እንዲበዛና ለሪህ በሽታ እንድትጠቃ ያደርጋል። በተመሳሳይ ኢስትሮጅን የሚባለው ሆርሞን በተፈጥሮ በወንድ ልጅ ላይ አነስተኛ ስለሆነ በተለያየ ምክንያት የሚጠራቀመውን uric acid ከደም ውስጥ ማስወገድ ስለማይቻል ለሪህ በሽታ ይጠቃል። 10ኛ፣ dose ኡ አነስተኛ የሆነ አስፕሪንን መውሰድ። Dose ኡ አነስተኛ የሆነ አስፕሪን uric acid ከሰውነት ውስጥ እንዳይወጣና በደም ውስጥ እንዲጨምር በማድረግ ሪህ የሚባለውን በሽታ እንዲፈጠር ያደርጋል። በ11ኛ ደረጃ ከቤተሰብ የሚተላለፍ ሪህ። ከቤተሰብ የሚተላለፍ ሪህ 65% ከእናት ወይ ከአባት ወይ ደግሞ ከሁለቱ ወደ ልጅ በመተላለፍ ለመገጣጠሚያ ችግር ያጋልጣል። ሪህ ቀደም ብዬ እንደገለጽኩት የ uric acid በመገጣጠሚያና በመገጣጠሚያ ዙሪያ መቀመጥ ሲሆን ምልክቱም ኃይለኛ የሆነ የመገጣጠሚያ ህመም፣ የመገጣጠሚያ መገተር፣ መንቀሳቀስ መቸገር፣ ማበጥና መቅላት ሲሆን ምልክቱም እንደ ደረጃው ይለያያል። በመጀመሪያ ደረጃ asymptomatic ወይም ምልክት የማያሳይ ሪህ። Uric acid በመገጣጠሚያ ላይ ቢኖርም እንኳን ምንም አይነት ምልክት አያሳይም። በሁለተኛ ደረጃ acute stage። Acute stage ድንገት የሚከሰት መግለጽ የማይቻል የአውራ ጣት እብጠትና ህመም ሲሆን ይህ ህመም በእንቅልፍ ላይ ያለ የሚፈጠር ነው። ከአውራ ጣት ባሻገር በየትኛውም አንድና ከአንድ በላይ መገጣጠሚያ ላይ ተመሳሳይ የሆነ እብጠት፣ መቅላት፣ ትኩሳትን ይፈጥራል። ህመሙ ከተፈጠረ ከ6 እስከ 12 ሰዓት ውስጥ በራሱ ይድናል። በሶስተኛ ደረጃ intercritical stage። በዚህ ደረጃ የነበረው ህመም ጠፍቶ ምልክት የማይታይበት ነው። አራተኛ chronic stage። Chronic stage ስር የሰደደ ህመም በጥቂት ወይም በብዙ መገጣጠሚያዎችና መገጣጠሚያ ዙሪያ ያሉ ለስላሳ የሰውነት ክፍሎች ለምሳሌ በጆሮ ዙሪያ፣ በእጅ ጣት መገጣጠሚያ፣ በጉልበት፣ በቁርጭምጭሚት፣ በክር፣ በእጅ አንጓ፣ ሌሎች ባልገለጽኳቸው መገጣጠሚያ ላይ ነጣ ያለ ጠጠር መሰል በስስና በወፍራም ቆዳ የተሸፈኑ እብጠት መኖር ናቸው። የሪህ ምልክት ድንገት በእንቅልፍ ሰዓት የሚነሳ አውራጣትን የሚይዝ መግለጽ የማይቻል ህመም ሲሆን ከህመም አያይዞ እብጠት፣ መቆጣት፣ መቅላት፣ እንቅስቃሴ መገደብ፣ ሲነካ ሙቀት መኖር መሆኑን ገልጫለሁ። ከአውራጣት ሌላ ይህ ምልክት የሚታየው ቁርጭምጭሚት፣ ጉልበት፣ ክር፣ የእጅ አንጓ፣ የጣት መገጣጠሚያ ላይ ሆኖ ህመሙ ከመጀመሪያው 4 ሰዓት እስከ 12 ሰዓት ኃይለኛ ስሜት ይኖረውና በኋላም እየቀነሰ ይሄዳል። ለሪህ የሚደረግ ምርመራ ታሪክ ከመውሰድና አካላዊ ምርመራ ባሻገር ከመገጣጠሚያ ፈሳሽ ወይም synovial fluid በመውሰድ የሚደረግ። በሁለተኛ ደረጃ serum uric acid የሚባል ሲሆን ይህ አይነት ምርመራ በደም check የሚደረግ ሲሆን በደም ውስጥ ለወንዶች ከ7.2 ሚሊግራም እና ለሴቶች ከ6.2 ሚሊግራም በላይ ከሆነ uric acid በደም ውስጥ መጨመሩን ያሳያል። በሶስተኛ ደረጃ ኤክስሬ ምርመራና አራተኛ ተያያዥነት ያለው በሽታ ካለ ከምግብ በፊት የስኳር ምርመራ ማድረግ ናቸው። ለሪህ በሽታ በቤት ውስጥ የሚደረግ ጥንቃቄ በመጀመሪያ ደረጃ አትክልትን አብዝቶ መውሰድ። ከአትክልት ለምሳሌ ወይን፣ ሎሚ፣ ብርቱካን፣ አናናስ፣ እንጆሪ በውስጣቸው ቫይታሚን ሲ ስለሚይዙ በደም ውስጥ ሪህ እንዳይፈጠር ያደርጋሉ። በሁለተኛ ደረጃ የፕሮቲን ይዘት ያላቸውን ምግቦች ለምሳሌ ጮማ የያዘ ስጋ፣ አሳና የአሳ ውጤቶችን መቀነስ። ሶስተኛ ባቄላ፣ አተር፣ ምስርን መቀነስ። እነዚህ ምግቦች መብላት ከተፈለገ ደግሞ በደንብ አብስሎ መመገብ የሪህን በሽታ እንዲቀንስ ያደርጋል። በአራተኛ ደረጃ ማር፣ ጣፋጭ ዳቦ፣ ለስላሳ መጠጥ፣ ስኳርን መቀነስ። አምስተኛ ውፍረትን መቀነስ። በስድስተኛ ደረጃ አልኮልን መጠጣት መቀነስ። ሰባተኛ፣ ውሃ በበቂ ሁኔታ መጠጣት። ይህም በቀን ውስጥ ከ6 እስከ 8 ብርጭቆ መጠጣት uric acid በሽንት መልክ እንዲወጣ ይረዳል። ስምንተኛ፣ ቀለል ያለ ስፖርትን መስራት። ዘጠነኛ፣ የተጎዳውን መገጣጠሚያ ወደ ላይ ከፍ በማድረግ ደምና ጠቃሚ ፈሳሾች ከተጎዳው መገጣጠሚያ ወደ ልብ እንዲመለስ በመርዳት ህመምን እንዲቀንስ ያደርጋል። በ10ኛ ደረጃ ሎሚ በውሃ መጠጣት። 11ኛ፣ ቡና መጠጣት። ቡና በሁለት መልኩ ሪህን ይቀንሳል። ይኸውም ቡና የማሸናት ባህሪ ስላለው uric acid በሽንት መልክ ፈጥኖ እንዲወጣ ይረዳል። ቡና የምንመገበውን ምግብ ሙሉ የመፍጨት ሂደት እንዲከናወን በማድረግ uric acid ከምግብ እንዳይፈጠር ያደርግና ሪህ እንዳይፈጠር ያደርጋል። 12ኛ ደረጃ ቅባታቸው አነስተኛ የሆኑ ወተትና የወተት ውጤቶችን መጠጣት ከደም ውስጥ uric acid በሽንት መልክ እንዲወጣ ያደርጋል። 13ኛ፣ የማይሟሙ አሰር ምግቦችን መመገብ። የማይሟሙ አሰር ምግቦች ለምሳሌ ቲማቲም፣ አበባ ጎመን፣ ብሮኮሊ፣ ፎሶሊያ። እነዚህም ምግቦች መመገብ በደም ውስጥ uric acid እንዳይጠራቀምና ሪህ እንዳይፈጠር ያደርጋል። የሪህን ችግር የሚቀንሱ የኩላሊት ችግር ያለባቸውና የሌለባቸው ብለን በሁለት እንከፍለዋለን። የኩላሊት ችግር ከሌለ nonsteroidal anti-inflammatory drug ለምሳሌ indomethacin 50 ሚሊግራም በቀን ሶስቴ ለ7 ቀን ወይ ደግሞ diclofenac 50 ሚሊግራም በቀን ሶስቴ ለ7 ቀን ወይ ደግሞ ibuprofen 800 ሚሊግራም በቀን ሶስቴ ለ7 ቀን ናቸው። የኩላሊት ችግር ላለበት prednisolone በአፍ የሚወሰድ በየቀኑ ለ14 ቀን ሲሆን በየ3 ቀኑ dose ኡ እየተቀነሰ የሚወሰድ ነው። በአፍ የሚወሰደው ለውጥ ማምጣት ካልቻለ ደግሞ በጡንቻ ወይም ደግሞ በመገጣጠሚያ በመስጠት ህመምን መቀነስ ይቻላል። ለኩላሊት ችግር ላለበት ሰው እንደ አማራጭ የሚሰጥ methylprednisolone በጡንቻ የሚሰጥ ሲሆን ለትልልቅ መገጣጠሚያዎች ከሆነ dose ኡ በዛ ሲል፣ ለትንንሽ መገጣጠሚያዎች ደግሞ dose ኡ በግማሽ ይቀንሳል። በመጨረሻም allopurinol የሚባል መድኃኒት። ይህ መድኃኒት የሚሰጠው ስር ለሰደደ እሪህ፣ ደጋግሞ ለሚመላለስ፣ በውስጡ ጠጠር የያዘ እብጠት ሲኖር፣ በኤክስሬ የተረጋገጠ የመገጣጠሚያ ጉዳት ካለ፣ uric acid በብዛት ከተመረተና የተመረተው uric acid የኩላሊት ድንጋይ ከፈጠረ እንዲሁም እሪህ ከደም ግፊት ጋር ከተፈጠረ ናቸው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። አስተማሪ ይሆናል ብዬ አስባለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በጥያቄ መስጫ ወይም comment መስጫ ሳጥን ውስጥ አስቀምጡልኝ። Like፣ share፣ subscribe ማድረግ እንዳትረሱ። ስላዳመጣችሁኝ አመሰግናለሁ።